ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ለሆናችሁ ደግሞ ጽጌ ቲዩብ እባላለሁኝ። ዛሬ ይዤላችሁ የቀረብኩት የፔስቶ አሰራር ነው። አራት አይነት ፔስቶ ነው የማቀርበው። አንደኛው በ basilic፣ ሁለተኛ በሜንታ፣ ሶስተኛ ሩኮላ የሚባል የሰላጣ ዘር፣ አራተኛ ደግሞ በካሮት ቅጠል ነው። አሁን ሂደን ወደ ጓሮ እንሂድና አብረን እንልቀም። ይሄ basilic ነው። አሁን እንዴት እንደምቆርጡ አሳያችኋለሁኝ። እዚህ ደግሞ ሌላ አይነትም ዘርም አለኝ። ይኸውላችሁ ሜንታ አለኝ። ሜንታው ይኸው ከዚህ ደግሞ ቆርጬ አሳያችኋለሁ። ደግሞ የካሮቱ ቅጠል አለ። እሱም ቆርጬ አመጣ አሳያችኋለሁ። ምክንያቱም በጣም ፀሐይ ስላለና ለመቅረጽም ስላልተመቸኝ ነው። ይሄ ደግሞ ሌላ አይነት ዘሩ የሰላጣ ዘር ነው፣ ግን ወደ ሩኮላ ይባላል በጣሊያንኛ፣ አላውቀውም በአማርኛ። እሱም ፔስቶ ይሰራል። አራተኛው ይሄ ነው ማለት ነው። ያው አሁን ቀስ እያደረግን እንደዚህ እያደረግን እንቆርጠዋለን። ምክንያቱም ከታች እንዲበቅል ማለት ነው። ከላይ ከላይ ያለችዋን መቁረጥ ያለብን። ያው ይሄ ሜንታ ነው። ይሄ ባዚሊኩ ነው። ይሄ የካሮት ቅጠል ነው። ይሄ ደግሞ ሩኮላ የምትባለው ቅጠሏ ያልኳችሁ ነች። አጠብኩት፣ በውሃ ላይ ዘፈዘፍኩ። ይኸውላችሁ ቆራርጬ። ይሄ ባዚሊኩ ነው። ይሄ የካሮቱ ቅጠል ነው። ይሄ ሩኮላ ትባላለች። የሆነቻች የሰላጣ ቅጠል ሆና ግን ለፔስቶ የምትሆን ነው። ይሄ ደግሞ ሜንታው ነው ማለት ነው። አሁን ምንድን ነው የማደርገው መሰላችሁ? ለ10 ለ15 ደቂቃ ቢካርቦናት በደንብ አጥቤ ቆርጬ ላስተካከልኩ። አሁን ቢካርቦናት እናደርግበታለን። ቢካርቦናት ከሌለ ሎሚ ማድረግ ትችላላችሁ። እንዲህ አድርጌ ነሰልስበታለሁ። ምክንያቱም አፈር ምናምን እንኳ ባይኖረውም አይታወቅም። ለንጽህና እንደዚህ ይሻላል። ይኸው እንዲህ አድርጌ ለ10 ለ15 ደቂቃ እንተዋለን ማለት ነው። ከዛ በኋላ ነው አለቅልቄ በደንብ አድርጌ እንደገና አለቀልቋለሁ። ይኸው እንዲህ እናደርገዋለን፣ እንተዋለን እንደዚህ አድርገን። የሚያስፈልጉን ግብአቶች ይሄ የተከካም መግዛት ትችላላችሁ። እኔ ግን ሰብሬ አጥቤ ይኸው አዘጋጅቻለሁ። እሺ፣ ሌላ የሚያስፈልገን ማንዶርል ይባላል። ይሄ ፒኖል የሚባል ደግሞ ይሄ በእንግሊዝኛ ጽፏለሁኝ እና ቁንዶ በርበሬ ያስፈልገናል፣ ጨው ያስፈልገናል፣ ዘይት olio oliva ያስፈልገናል፣ ፎርማጅ ያስፈልገናል። ፎርማጅ ሁለት አይነት ነው የምትጠቀሙት። ከፈለጋችሁም አንድ አይነት መጠቀም ትችላላችሁ። ግን ዋነኛው የነሱ ፎርማጅ ፐርሚጃን እና የበግ ፎርማጅ ደግሞ የተፈጨውን የገዛሁት እኔ ይሄ እናደርጋለን። ልኩን እነግራችኋለሁ በኋላ። እና ነጭ ሽንኩርት ደግሞ ይደረግበታል። እኔ ግን ነጭ ሽንኩርት አላደርግም፣ ምክንያቱም ባለቤቴ ስለማይወድ ነው። አሁን ይህን አጥቤ እንደገና እንዴት አድርጌ እመለሳለሁ ማለት ነው። በቅድሚያ ፎርማጁን እንፈጫለን ማለት ነው። ያው ፎርማጁን ፈጭቼዋለሁ። ይሄንን አሁን የምንፈጨው ጥሬዎቹ እዚህ ላይ መጀመሪያ ይሄን እንፈጨዋለሁ፣ ፒኖል የሚባለው። ነገሩ የፈለጋችሁን መፍጨት ትችላላችሁ፣ ግን ይሄን አሁን እናወጣና ይኸውላችሁ እንደ ቅቤ ነው የሚለጠለጠው። እዚህ ላይ የሚያስፈልገን ነገሮች ይሄ peanuts ነው። ይሄ almond ነው ተፈጭቶ። ይሄ ደግሞ Nuts ነው። ይሄ ፎርማጅ ነው። እዚህ ላይ ሜንታው፣ የካሮት ቅጠል፣ rocket salad ይባላል በእንግሊዝኛ፣ አላውቀውም በደንብ። ይሄ ባዚሊክ፣ ዘይት olio oliva፣ ጨው፣ ቁንዶ በርበሬ። ከፈለጋችሁም ነጭ ሽንኩርት ማድረግ ትችላላችሁ። እሺ፣ በቅድሚያ ባዚሊክ ነው የማደርገው። የባዚሊክ pesto ነው የማደርገው። ምክንያቱም ሌላው ቅጠሎች በጣም እንደ forte ስለሆኑ፣ ማነው ኃይል ያላቸው ስለሆኑ ጣዕማቸው፣ መጀመሪያ ይሄ ነው የምናደርገው ማለት ነው። ያው በጨርቅ አድርጌ ያው አጥቤው እንዳደረቅኩት አሁን ይኸውላችሁ ባዚሊኩን እጨምራለሁ ማለት ነው። ልኩ ከፈለጋችሁ በግራም የምትጠቀሙ ከሆናችሁ 100 ግራም ካረጋችሁ ይሄንን 50 ግራም pinoli ታረጋላችሁ፣ 50 ግራም ደግሞ ፎርማጅ ታረጋላችሁ። ግን እንደ ፍላጎታችሁ ነው። ይሄ አድርጌ ጫነውና የዘይቱ ደግሞ ያው እያያችሁ ነው የምትለኩት ማለት ነው። አሁን ለእናንተ ላሳይ ብዬ ነው እንጂ እኔ በብዛት ሰርቼ ስለማስቀምጥ ለብርድ ጊዜ። እሺ፣ አሁን እናደርግና እንፈጨዋለን ማለት ነው። ይኸው አሁን ቅጠሉ ፈጭቻለሁ። አሁን ጨው አደርጋለሁ። ምክንያቱም በዚህ ለመለካት እንዲመቸኝ በእንደዚህ ነው የማደርገው። ያው ካነሰ ትጨምሩበታላችሁ፣ ቀምሳችሁ ማለት ነው። አሁን pinoli ነው የምከተው። ይቅርታ pinoli ያልኩት በጣሊያንኛ ግን peanuts ነው የምትሉት በእንግሊዝኛ። እንደዚህ አድርገን ግማሽ እናደርጋለን። ማለት ግማሽ ከፈጨሁት ወይም በዛ ብናደርገው ምንም አይልም ለባዚሊክ። ያው ይሄንን ለሌሎቹ ትንሽ ትንሽ እናደርግበታለን ማለት ነው። ፎርማጁን ላሳየኋችሁ ይሄ ፓርሜዛን ነው። ይሄ የበጓ ማለት ነው። ከዚህ ትንሽ እያረኩ ከዚህኛው በዛ ማድረግ አለብኝ ማለት ነው። 3 ማንኪያ አድርጌበታለሁ። ያው ይሄኛው ፈጨው። አሁን የማደርገው የካሮት ቅጠል ነው የማደርገው፣ ምክንያቱም የዛ የባዚሊክ ጣዕም ስላለ። ሌላው እንዲያርገ እዚሁም ከዚህ ትንሽ ነው የምናደርገው pinoli፣ ብዙ አናበዛም፣ ምክንያቱም ሌላ ነው ማድረግ አለብን። ይሄን nuts ነው የምትሉት፣ nuts። ይኸው እዚህ ላይ ቁንዶ በርበሬ አደርግበታለሁ። ምክንያቱም እዚህኛው ላይ አላረኩም። ምክንያቱም ባዚሊኩ ጣዕሙ እንዳያበላሽ ስጠቀም ጊዜ ብቻ ነው የማደርገው ማለት ነው። ጨው፣ ፎርማጅ አደርጋለሁ ማለት ነው። እንዳልኳችሁ ከሁለቱ አይነት ሶስት። ያው እና ከዚህ ደግሞ ከ almond ደግሞ አልሞላሁትም። ይኸው የካሮት ደግሞ ያው አሁን ደግሞ የማደርገው ሜንታው ነው። አሁንም ልክ ቅድም እንዳደረግኩት ከ almond ሁለት አደርጋለሁ። ከ nut ደግሞ ይሄውን አንድ አደርጋለሁ። ከዚህ ደግሞ ትንሽ የተረፈችኝ ያለች ለሁለት አካፍላለሁ። ምክንያቱም ይቺ pine nuts የሚሏት በጣም ውድም ነች። በጣም ጣዕሟ በአንድ ነው የምትገንነች። ከዛ ጨው ደግሞ አነስ ነው የማደርገው እንዳልኳችሁ። ከዛ ዘይቱ እናደርጋለን። አሁን ፎርማጁ እናደርጋለን። እንደ ፍቃድ እንደ ፍላጎታችሁ ነው ፎርማጁ የምታደርጉት። ዘይት ትንሽ አደርግበታለሁ፣ ምክንያቱም ትንሽ ያደርቀዋል ፎርማጁ። ይኸው አሁን ደግሞ የ mint ኣችን አሁን አጥቤዋለሁኝ እና አድርቄዋለሁ። ምክንያቱም rocket salad pesto ሲሰራ በጣም ኃይለኛ forte ጣዕም ነው ያለው ስለሆነ ይሄ በይበልጥ ለላዛኛ pesto በጣም የሚስማማው ለማለት ነው። እና ግዴታ ማጠብ ነበረብኝ። ለሌላው ምንም ችግር አይፈጥርም። ሌላው ይሄ ግን ሜንታ ስላደረግኩኝ ከዚህ በፊት ጣዕሙ ይቀይረዋል ለማለት ነው። ለዚህ ነው ያጠብኩት። አሁን ደግሞ ያቺ የቀረችው እናንተ ሳለችኝ እዚህ pine nuts ነው። ይሄ nuts እናደርግበታለን። ይሄ ሌላ ጊዜ እጠቀምበታለሁ፣ ምክንያቱም ለክረምት ስለማዘጋጅ ለዚህ ነው። እዚህ ደግሞ ሁለት አደርጋለሁ። ጨው አደርጋለሁ። እዚህ ላይ ሙሉ ነው የማደርገው እና ቁንዶ በርበሬ፣ ዘይት። አሁን ፎርማጅ እናደርጋለን። ሁለት ይበቃዋል። ይኸው እዚህ ላይ ጨረስኩ። ይሄኛው ራኬታ salad pesto ም ይኸው ይሄ የመጀመሪያው የባዚሊኩ ነው። ሁለተኛው የካሮቱ ነው። ሶስተኛው የሜንታ ነው። አራተኛው ደግሞ የራኬታ ሳላዱ ነው። Pesto ይኸው አዘጋጅቼ ጨረስኩኝ። ስራዬን ከወደዳችሁት like እና share ማድረጋችሁን አትርሱ። አስተያየታችሁንም ጠብቃለሁኝ። ለምታደርጉልኝ ድጋፍ እና ለምትመለከቱልኝ፣ ለምታበረታቱኝ በሙሉ ምስጋናዬን የላቀ ነው። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ዋሉልኝ፣ ደህና አደሩልኝ። አሁን ለማስቀመጥ በእነዚህ እቃዎች እያረኩኝ የውላችሁ ቀን እየጻፍኩኝ አይነቱን እየጻፍኩኝ በረዶ ቤት እናስቀምጣለን። ከዚህ ያው ለአመት ለአመት እንደዚህ ነው የማዘጋጀው ለማለት ነው። ባዚሊክ ትንሽ ሲቆይ ወዲያው ነው የሚጠቁረው። ያው እንደዚህ አድርገን እዚህ እቃው ላይ እንዲህ እየሞላሁኝ ያው እንደዚህ ቀኑን ጽፌ የምኑ የምን እንደሆነ ያው ይቅርታ በጣሊያንኛ የጻፍኩት እንዲህ አድርጌ አሁን በረዶ ቤት አስገባዋለሁ ማለት ነው።
ተስፋ አለኝ እንደወደዳችሁት ስራዬን በ comment ጻፉልኝ። ይኸውላችሁ